ሰላም የጌት ተመልካቾቼ፣ ዛሬ ደግሞ አሪፍና ለየት ባለ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንዴት አድርገን ነው የዩቲዩብ ቪዲዮዎችን በሚያምር ሁኔታ ማቀናበር የምንችለውን የሚለውና እና ዛሬ የማሳያችሁ ደግሞ ለቻናላችሁ የሚሆን intro እንዴት እንደምትሰሩ ነው ማሳያችሁ እና ሎጎ በራሳችሁ ሎጎም እንዴት እንደምታደርጉ ነው ማሳያችሁ። ግን ወደ ቪዲዮ ከማለፌ በፊት እስቲ አንዴ subscribe በማድረግ አብሮነታችሁን አሳዩኝ። Like እና share በማድረግ ደግሞ ለብዙዎች ተደራሽ እንዲሆን አድርጉልኝ። ወደ ቪዲዮ አልፋለሁ። እንደምታዩት application ኑ Film Maker ይባላል። ይህ application በጣም በጣም አሪፍ application ነው። Pro ውን የምታገኙት Google Chrome ላይ ገብታችሁ ነው Film Maker Pro ውን የምታገኙት። Play Store ላይ ያለው watermark ምናምን ሊያመጣባችሁ ይችላል። New project፣ asset library ምናምን የሚል አለ። ሶስተኛውን ነው የምመርጡለት watermark ስለምንሰራ ዛሬ። እኔ ይሄኛውን አድርጌ ላሳያችሁ። ከዛ በ1080 እና 480 pixel የሚል አለ። እኔ 480 መርጬ እንደምታዩት አጫውቼ ላሳያችሁ። እንደምታዩት በጣም የሚያምር ነው ይሄ ራሱ። ዝም ብዬ title የሚለውን አንዴ ነካውና title የሚለውን አንዴ ከነካው በኋላ የፈለጋችሁትን ጻፉለት። እኔ ለማሳየት ስለሆነ content የሚለው ላይ አንዴ ትነኩና ለምሳሌ እኔ ለማሳየት ስለሆነ ዩቲዩብ ብዬ ልጻፍለት። አንዴ ዩቲዩብ ብዬ ጽፌለታለሁ። ከዛን color ምናምን የሚል አለ። ከጎን ብዙ አይነት አለ፣ motion እንዴት መሄድ እንዳለ። ከዛን color የሚለውን አንዴ ትነኩና እኔ በቀይ ላድርገው፣ በቀይ አድርጌዋለሁ እኔ። ከዛን ሁለቱንም border ኡን እንደዚህ ከፈለጋችሁ፣ ግን ያልፈልግም ዝም ብዬ none አደርገዋለሁ። ከዛ እንትኑንም በቀይ ላርግለት አንዴ። ከዛን እና የእንትኑን size ደግሞ ከፈለጋችሁ font የሚለው ላይ ገብታችሁ በፈለጋችሁት አይነት style እንዲሆንላችሁ ከፈለጋችሁ የፈለጋችሁትን ምረጡለት። እኔ ዝም ብዬ አንዱን ልምረጥለት። እናንተ ገብታችሁ ከዛን ጫን ብላችሁ ይዛችሁ እና ይሄ ጽሁፍ የቱ ጋር ይሁንልኝ ምናምን የሚለውን ታዩና እንደዚህ click አድርጋችሁ እኔ ለምሳሌ እዚህ ጋር አድርገው፣ ከዛን እዚህ ጋር አድርገዋለሁ። አጫውቼ ላሳያችሁ። እንደምታየው በጣም ያምራል፣ በጣም ያምራል። ልክ እንደዚህ ይሆናል። እናንተ ከፈልጋችሁ የዩቲዩባችሁንም ስም ማድረግ ትችላላችሁ። ከዛን ቀጣይ ማሳያችሁ ደግሞ የራሳችሁን ሎጎ ማድረግ ከፈለጋችሁ ደግሞ እሱን ላሳያችሁ። ወደ ታች ትወርዱና በስተ ግራ በኩል ወደ ታች ወርዳችሁ ይሄኛውን የእንትኑን ምልክት ነክታችሁ custom የሚል አለ። ከዛን custom የሚለውን አንዴ ነክታችሁ የራሳችሁን ለምሳሌ እኔ አንድ ሎጎ ልምረጥለት። እንደምታዩት እንደዚህ አይነት ሎጎ መርጬለታለሁ። Straight አረግና እዚህ ጋር ከስር እንዴት ጽፌ title የሚለውን አንዴ ነካና ቅድም የጻፍኩለትን ዝም ብዬ ልጻፍለት፣ ዩቲዩብ ብዬ ልጻፍለት። ዩቲዩብ እንደምታዩት ዩቲዩብ ብዬ ጽፌለታለሁ። ከዛም በኋላ ዩቲዩብ አንዴ right ላርግለት። እንደምታዩት በጣም ያምራል። Color ኡን ከፈለጋችሁ ከስር color የሚል አለ። እኔ በቀይ ላርግለት ዝም ብዬ። ከዛም font ኡን ደግሞ በቃ ጎላ ያለ መርጥለታለሁ። ከዛን አንዴ እንደዚህ ካረኩ በኋላ right አንዴ right አረጋለሁ። እንደምታዩት በጣም ያምራል። ከዛን right አድርጋችሁ ትወጣላችሁ። እንደምታዩት የራሳችሁን ሎጎ የፈለጋችሁትን አይነት ማድረግ ትችላላችሁ። ከዛን ይሄን ነገር download ማድረግ ከፈለጋችሁ በስተ ቀኝ በኩል የ download ምልክት አለች። እሷን አንዴ ነክታችሁ በፈለጋችሁት quality download ማድረግ ትችላላችሁ። ያው download አድርጉት እና please don't click screen or switch other app የሚል አለ። እሱን አንዴ screen ኣችሁን እንዳዘጉት ይላል አንዴ download እስከሚያደርግ። በዚህ አጋጣሚ like እና subscribe ማድረግ እንዳትረሱ። በጣም ነው አመሰግነው ስለተከታተላችሁኝ። በሉ ደህና ሁኑ።